እንዴት ናችሁ የዘና ሀገሬ ቤተሰቦቻችን? ዛሬ ከ6.7 ሚሊዮን ብር በላይ እንደወጣበትና ብዙ መስዋዕትነት እንደተከፈለበት የተነገረለት ጥቁር አደይ የተሰኘው ፊልም ይመረቃል እዚህ ሸራተን አዲስ ሆቴል። እኛም ፊልሙን ለማስመረቅ እንደዚሁም ያለውን ድባብ ወደ እናንተ ልናደርስ እዚሁ ተገኝተናል። በዚህ ፊልም እንግዲህ ካሳሁን ፍስሐ ማንዴላ፣ ኤደን አይሸሹም፣ ናታይ ጌታቸውን ጨምሮ ብዙ ተወዳጅ ተዋናዮች ተሳትፈዋል። ፊልሙ ምን ይመስላል? የምርቃት ስነ ስርዓቱ እንደምትከታተሉት እጅግ በጣም በአማረ መልኩ ነው እየተካሄደ የሚገኘው። ውስጥ ገብተን ፊልሙን እንከታተላለን። እንደዚሁም ደግሞ የተዋንያኖቹንና የታዳሚዎቹን አስተያየትም እንሰማለን። አብራችሁን ቆዩ።
ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
አሁን ትወናውን ሰቅሎታል። ከዚህ በኋላ የሚተውናቸውን ነገሮች የምፈራው።
ከየት የመጣ ነው እንደዚህ አይነት የቴኳንዶ ጥበብ?
እኔ እንግዲህ ዳይሬክተሮች እንግዲህ እኔን ሲያዩኝ ለምን action እንደሚያስቡ አላውቅም።
አንተ ማንን ወደድክ?
ዋናው ደሞዝ ይሄ ነው በቃ።
ዛሬ ሙሽሪት መስለሽ ነው የመጣሽ።
የደስታዬ ቀን ነው።
የመጀመሪያ ስለሆነ ብርቅ ሆነብኝ መሰል።
አለመስራቴ ግን እዚህ ፊልም ላይ በጣም ቆጭቶኛል።
ዛሬ ቆጭቶሃል?
በጣም።
እንግዲህ ጨልሞ ጀምሮ ፈካ ብሎ ያለቀ። አዎ።
ነባዬ እንኳን ደስ አለን።
እንኳን አብሮ ደስ አለን።
ስላገኘው በጣም ደስ ብሎኛል። ምን ተሰማ እንደዚህ የህዝቡ ከፍ ባለ ጥራት ሲመረቅ?
በጣም አይቶት ሰውን በዚህ ልክ እንደሚወደው expect ታደርጋለህ፣ ግን የዚህን ያህል expect አላደረኩም። ሰው በጣም ወዶታል። በጣም ደስ ይላል። ፍፄ ስለሚችል እንደዚህ አይነት ቆንጆ ስራ ሰጥቶናል። ፍፄ በጣም ነው የምናመሰግነው ፍጹም ካሳሁን። አሁን ሶስተኛ interview ነው ሳመሰግን። በጣም ደስ የሚል ፊልም ነው። እውነት በጣም ደስ ብሎኛል።
በዚህ ዓመት እንግዲህ በጣም ብዙ ፊልሞችን የሰጠን ለእኛም ለተመልካቹም እና ጥቁር አደይ እስካሁን ከሰራባቸው ፊልሞች ምን የተለየ ነገር አገኘበት?
ጥቁር አደይ ላይ ምን የተለየ ነገር አገኘው መሰለ? አንደኛ በጣም ጀግና ዳይሬክተር እንዳለ፣ ዳይሬክተሩ የምጠቅስብህ በጣም ስላረካኝና ፍፄ ጎበዝ ስለሆነ መወደስም ስላለበት ነው። ሁለተኛ ያየሁበት ምንድነው፣ እንደዚህ በእንደዚህ አይነት በጣም ከባድ situation ነበርና በዛ situation ውስጥ እንደዚህ አይነት የሚገርም የሚገርም ፊልም ማየት መቻሌ፣ ሁለተኛ romance፣ ሶስተኛ romance ሆኖ መጥቶ መጥቶ ደግሞ መጨረሻ ላይ ወደ action የሚሄድበት አይነት አካሄድ ያለው ፊልሙ። ብቻ ሁሉም experience ኦች ከፍፄ ጋር የነበረኝ experience ሁሉም ለእኔ አዲስ መማሪያ እንዲሁም ፍፄን ማድነቂያም ሆኖኛል። ብዙ የተለየ አዲስ ነገሮች አሉት።
እስከ ዛሬ ከሰራባቸው ፊልሞች ለየት ብለን የመጣው በተለይ መጨረሻ አካባቢ ህዝቡን ሁላ ነው ያስጨበጨብከውና ከየት የመጣ ነው እንደዚህ አይነት የቴኳንዶ ጥበብ?
እኔ እንግዲህ ዳይሬክተሮች እንግዲህ እኔን ሲያዩኝ ለምን action እንደሚያስቡ አላውቅም። አጋጣሚ ነው፣ አጋጣሚ ነው። ሁሉም ፊልሞች እንደ አጋጣሚ በዚህ ዓመት የወጡት እንዳለ ፊልሞች ውስጥ action አለና አጋጣሚ ነው። Actually እኔም body challenge የሚያደርግ ስራ ደስ ይለኛል። በጣም ነው enjoy ማድረገው። ምክንያቱም እንደዚህ crime investigation፣ እንደዚህ action ያለበት action ኦች ምናምን ያሉበት ፊልሞች በጣም ነው ደስ የሚሉ። ጥቁር አደይ romance ሆኖ መጥቶ መጥቶ መጨረሻ ላይ እሱም ጣል ያደርገዋል፣ action ኑ አለ። Choreography ላይ በደንብ ስለ focus ስለማድረግ ነው። አንድ ፊልም ዝም ብሎ action ስለተባለ ዝም ብሎ action መስራት አልወድም። Reason ያስፈልገዋል። ዝም ብዬም ሰውም እንደሚያስበው ዝም ብዬም አልደባደብም። ዝም ብዬም አርግ ያሉኝን reasonable ያስፈልገዋል። Reason ኑ አሳማኝ ሲሆን ደግሞ እዛ አሳማኝ ምክንያታዊ የሆነችው scene ላይ ደግሞ በደንብ ጊዜ ሰጥተህ ትለማመዳለህ፣ choreography ትሰራለህ። ከዛ በኋላ ቆንጆ ነገር ይወጣል።
ከተጠናቀቀ በኋላ ውጪ የተወሰኑ ሰዎች ሲያናግሩ አይቻለሁና ምንድን ነው ከሰዎቹ ምን አይነት አስተያየት ተገኘ?
በጣም እንደወደዱት፣ expect እንዳላረጉት በዚህ ልክ። በዚህ አመት እንግዲህ ሁሉም ሰው እንዳንተ ነው እያለኝ ያለው። በዚህ አመት የወጡት እንዳለ ፊልሞች አዳዲስ የራሳቸው የሆነ color ይዘው በጣም በከፍታ በጣም በከፍታ፣ ምክንያቱም በጣም ፊልምን የሚወዱ አዳዲስ ትውልዶች እየመጡ ነው ብዬሃለሁ። ከነ ፍፄ ጋር ደግሞ ከነበሩት ጋር ደግሞ እና አላዳንኩሽም እነ ስስትን የሰራ ትልቅ ዳይሬክተር ነው እና እነ ፍፄ ጋር ደግሞ እነኛ አዳዲስ ልጆች፣ አሁን ፖል ይህን የመሰለ cinematographer የኔ ታናሽ ነው፣ በጣም ትንሽ ልጅ ነው። Imagine ግን የሚሰራቸው ስራዎች ያስደንቃል። እንደዚህ አይነት cinematography እኔ በጣም በጣም ለእኔ መጀመሪያ ነው በፊልም ደረጃ እንደዚህ ድንቅ cinematography ሳይና ለውጡ እየመጣ ነው። የሰው አስተያየት የሚገርም ነው። በጣም ደስ ብሎት ነው፣ እንዲህ አልጠበቅንም፣ እንደዚህ አይነት production፣ እንደዚህ አይነት ፊልም ነው እያለ ያለው። ይሄ ያስደስታል፣ በጣም ያስደስታል።
ስለዚህ ኢንዱስትሪያችን ተስፋ አለው። በእናንተ ተስፋ እናርግ።
በጣም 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 አርጉ።
ጥቁር አደይ እንዴት አገኘው?
ጥቁር አደይ በጣም ቆንጆ ፊልም ነው። እንግዲህ ፊልሞቻችን እያደጉ ነው። ጥቁር አደይ ደግሞ የበለጠ ማደጉን አሳይቶናል። በጣም ደስተኛ ሆኜ ነው የወጣሁት። በጣም ተመችቶኛል።
ያው እንደ ተመልካች እኛም አስደምሞናል፣ ደስ ብሎናል። እና አንተ ደግሞ እንደ ፊልም ባለሙያ ምን ምን አዳዲስ ነገሮች አየህባቸው?
እንግዲህ አዲስ ነገር አይተናል። Cinematography ውም directing ኡም ጥሩ ነው። Story ውም እንደዚሁ። ከዛ ባሻገር ደግሞ ናታን አቅሙን አሳይቷል። የናታንም girlfriend ሆና የምትሰራው ማን ነበር? ኤደን። ይቅርታ እንግዲህ ስሟ ኤደንም ቆንጆ አዲስ የመጣች actor ናት። ጥሩ አቅም ነው ያሳየችው እና natural ነው ስትጫወት። ያው የነ ማንዴላ የተለመደ ነው። እነሱን አድንቃ አጨርስም። ቆንጆ acting ነው ያየነው እና በአጠቃላይ ፊልሙ ምቾት ሰጥቶኛል። እኔ በጣም ወድጄዋለሁ። Audience ም ሲመለከተው ይወደዋል ብዬ አስባለሁ። ጥሩ ተስማሚ ነው። ልብ አንጠልጣይ ነው። ወደ መጨረሻው አካባቢ በጣም suspense አለው እና አንድ ፊልም ያሟላል የሚባለውን ነገር በጠቅላላ አሟልቶ ይዞ ቀርቧል። Sound ኡም ጥሩ ነው። Background ሙዚቁም በደንብ ተሰርቷል እና ፊልሙ፣ ሙዚቃው እንዲሁም actor ኦቹ ተናቦ ነው የሰሩት እና ይሄ እንግዲህ ፊልማችን እያደገ መምጣቱ የሚያመላክት ነው።
እንዴት ነው ተስፋ አለው የሀገራችን የፊልም ኢንዱስትሪ? ብዙ ለፍተሃል አንተ በድራማው በፊልሙም እና እንደዚህ አይነት ፊልሞችን ስታይ ኢንዱስትሪው እንዴት ነው?
አዎ፣ እንግዲህ ቅድም እንዳልኩ ነው፣ እድገት አለ፣ ፊልሙ ላይ እድገት አለ። ተመልካቹ ደግሞ እንደዚህ ያደጉ ፊልሞችን ቢያይ፣ ቢያበረታታ፣ እንዴት ነው promote ማድረግ አለበት ህዝቡም፣ በቃ ፊልሞቻችን አድገዋል ጥሩ ነው በሚል promote ማድረግ አለበት እና እኔ እንግዲህ እንደ ባለሙያ ብቻ ሳይሆን እንደ ተመልካችም ተደስቼ ነው የወጣሁት። ፊልም ነው በቃ። ይሄ አንዳንዴ ከአቅም በታች የሆኑ ፊልሞች እናያለን። እዚህ ጋር ግን ፊልምን አይተናል፣ የተሟላ አቅም ያለው ፊልምን አይተናል እና በጣም ጥሩ ደስ የሚል ፕሮግራም ነው።
ኔትፍሊክስ ላይ ይገባል ተብሏል እና ይገባዋል ወይ?
በእርግጠኝነት ይገባዋል። አዎ፣ ጥሩ ነው፣ ጥሩ ነው።
ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው።
እውነታው ያለው ከመቃብር ውስጥ ነው።
ናቴ እንኳን ደስ አለ።
እንኳን አብሮ ደስ ያለ።
ለቀለበት ስነ ስርዓቱም ለፊልሙ
ለሁለቱም እግዚአብሔር ያክብርልኝ።
ድርብ ነው አይደል?
አዎ።
ምን አይነት ስሜት አለው? በጣም ብዙ የለፋችሁበት ፊልም ነውና ለዚህ ሲበቃ እንደዚህ ብዙ ሰው በተሰበሰበበት ሲመረቅ።
ዋናው ደሞዝ ይሄ ነው። በቃ የልፋት ውጤት ጥጉ ይሄ ነውና በዚህ ቀን ህዝብ ተደስቶ ስቆ አዝኖ ተዝናንቶ ሲሄድ ደስ ይላል።
ያው ከፊልሙ አልቆ እንደወጣ ነው ያስኩና ተመልካቾች ብዙ ሲያናግሩ እያዩ ነበር። እንዴት ነው የሰው ስሜት?
በጣም ደስ ይላል። ይሄ ነው በቃ ትልቁ ነገር ይሄ ነውና ደስ ይላል በጣም።
ቀጣይ እንዴት ነው ጥቁር አደይ በሀገር ውስጥ በውጪ የመታየት እድሉ?
አዎ፣ ከሲኒማ ቤቶች ጋር በመነጋገር በዋነኝነት ለሀገራችን ተመልካቾች ማቅረብ ነው ዋነኛው ዓላማችን። እሱን ደግሞ እናቀርባለን። አሁን በቅርብ ጊዜ ጋዜጣዊ መግለጫም ማስታወቂያዎችንም ሰርተን ለህዝቡ እናደርሳለን።
ዴቪ ስላገኘው በጣም ደስ ብሎኛል።
Nice፣ በጣም thank you በጣም።
አዎ፣ ጥቁር አደይ እንዴት ነው?
ጥቁር አደይ እንግዲህ ጨልሞ ጀምሮ ፈካ ብሎ ያለቀ። አዎ፣ አይ አሪፍ ነው። የእውነት ለመናገር በቃ የባለሙያ ልክ ጠብቆ የተሰራ፣ እኔ ነፍሴ ነው የተደሰተው። እውነት ለመናገር በቃ ልካችንን ያየ ነው። የሚገባንን ነገር ነው የተሰራልን። የሚገባን የፊልም ጥራት፣ የካሜራ ጥራት፣ picture ኡ በጣም ይገርማል። የሚገባን ታሪክ፣ የታሪክ flow ካየኸው በጣም የሚገርም ነበረ።
የሚገባንን የትወናችንን ጥግ የት እንደደረሰ ለማየት ችያለሁና በጣም ነው ደስ ያለኝ እውነት ለመናገር።
ማን አስደመመ?
አይ፣ አሁን ከባድ ጥያቄ ነው የጠየቀኝ። አይ፣ ሁሉም የእውነት ለመናገር ያልጠበቅኩት የትወና አቅም ነው ያየሁትና ከባድ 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 እውነት።
ሌሎቹ እኮ ወዲያው ወዲያው ነው የመለሱት።
አይ፣ አሁን ናታይን ብል እጠብቃለሁ። ምክንያቱም የመጣበት ሂደት አለ፣ የልምዱ አለ። ነብዩን ብል የመጣበት ሂደት አለ፣ ልምዱ አለው። ራሱን update update፣ ነብዩም ናታይም ራሳቸውን update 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 እያደረጉ ነው የሄዱት። ከፍ የሆነ የሰው ልጅ ይወለዳል፣ ቁመቱ እንደሚያድጉላ እነሱም የትወና ብቃታቸው ከፍ ከፍ እያለ ነው። ኤደን ግን አዲስ ናት። እኔ እንጃ፣ የሚገርም ትወና፣ የሚገርም ብቃት ነው ያየሁባት። የነሱ ጥረት፣ የነሱ ከፍ ማለት፣ የናታይም የነብዩም ከፍ ማለት ነው እሷን ከፍ ያደርጋትና የእሷ ትወና በጣም ገርሞኛል። የናታይንና የነብዩን ሳረሳ ማለት ነው። ከነሱ የምጠብቀው ስለሆነ ነው። ለዛ ይሄን ያልኩክ።
ስለዚህ ኤደን አስገርማለች። ሀሳቡ እንዴት አየው? ያልተነካ ሀሳብ ይመስለኛል። እንዲህ ግብርና ላይ ያልታሰበ ምን እንዴት ተመለከትከው?
በጣም በጣም የገረመኝ ደግሞ አንደኛ እሱ ነው። እስከዛሬ ድረስ ያልተነካ ታሪክ፣ ያልተደፈረ፣ ምክንያቱም እዚህ አይነት location ላይ ሄዶ ይህን ያህል ጊዜ ወደ 2 ወር አካባቢ ቆይቶ በረሃ ውስጥ ነው የቆዩት አውቃለሁ። እያንዳንዷን ቀን እከታተል ነበረ። እያንዳንዷን ቀን ያው ስልክ ኔትወርክ በጣም ያስቸግር ነበር፣ አይሰራም ነበረ። ግን እያንዳንዷን እከታተል ነበር ባለኝ አጋጣሚና ከሰውም እየጠየቅኩኝ በጣም challenge አድርጓቸው ነው የመጣውና ያልተነካ ታሪክ ነክተዋል። የሚገርም የሚገርም ነገር ነው የእውነት ያየ ነው። ደስ ይላል ጥቁር አደይ።
በጣም አመሰግናለሁ ዴቪ።
አንተ ማንን ወደድክ?
ሁሉም የሚገርሙ ናቸው። ነባም ነባ ነው። ያልታየ በጣም አዲስ ነገር አሳይቶናል ዛሬ እንደ ተመልካች ስመለከተው ከሁሉም ናታይ በጣም አስገርሞኛል። ኤደን ደግሞ ቅድም እየገለጽኩላት ነበረ።
የሚቀጥለው ስራቸውን ራሳቸው ሰቅለውት ራሳቸው ማውረድ ያቃታቸው ለሚቀጥለው ስራቸው ይብላኝ ለነሱ። ለማንኛውም thank you፣ በጣም አመሰግናለሁ።
በጣም አመሰግናለሁ።
ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
ያለች ኤዱዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ዛሬ ሙሽሪት መስለሽ ነው የመጣሽ።
የደስታዬ ቀን ነው።
ሚስጥሩ እሱ ነው። ሰርግ የታሰበ ነገር ካለ ብለን ስንጠብቅ ነበረ።
በዛ በፊልሙ የደስታዬ ቀን ነው።
አይ፣ በጣም ደስ ይላል። የመጀመሪያ ፊልምሽ እንደዚህ ፍሬ አፍርቶ ሲመረቅ ማየት ምን አይነት ስሜት አለው?
በጣም ነው ደስ የሚለው። ቅድም እንደውም ሌላ interview የተጠየቅኩኝ አደግኩ እያልኳቸው ነበር። ያደግኩ አይነት ስሜት ተሰማኝ። በጣም ደስ ብሎኛል። እግዚአብሔር ይመስገን ደስ ይላል። መጀመሪያ ላይ ናፍቆት ተከታታይ ድራማ ላይ ተውኜ ነበረ እና እሱ በጣም ለብዙ ነገር መሰረት ሆኖኛል ብዬ አስባለሁ። እዛ ላይ ደግሞ ደራሲና ዳይሬክተሩ ብሩክ ሞላ ይባላል። እሱን ሁሌ ሁሌ በደረስኩበት ሁሉ ላመሰግነው እፈልጋለሁ። ብሩኬን thank you ማለት እፈልጋለሁ። ብዙ ነገር ያስተማረኝ መጀመሪያ እሱ ነው። ከዛ በኋላ ደግሞ እዚህ ፊልም ላይ ጥሩ የሆንኩት በጥሩ መንፈስ ነው የሰራሁት። በጣም በአዲስ energy ነው ይመስለኛል። ገና የመጀመሪያዬም ነው። በቃ ሙሉ በሙሉ ሁሉ ነገሬን ትቼ የሰራሁበት ፊልም ነው እና ደስተኛ ነኝ።
ታምዬ እንዴት ነው?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም፣ ጥቁር አደይ ላይ ተገናኝተናል።
ሁሉ አማን። አዎ ተገናኘን።
እንዴት አየው?
እርክት ብዬ ነው የወጣሁት። ደስ ብሎኝ ነው የወጣሁት። አንዳንዴ ምልህ አንዳንዴ ትንሽ ቀሽም ነገር ታያለህ ሌላ ፊልም ላይ ማለት በተለያየ አጋጣሚ። ዛሬ ግን እያንዳንዷን ነገር ሳያት እርክት ብዬ ነው የወጣሁት።
ስክት ያለች ነው።
ጥቁር አደይ ምክንያታዊ ነው። እያንዳንዱ ድርጊቶች፣ እያንዳንዱ ትዕይንቶች በምክንያት እየታጀቡ ናቸው። አንድ እዚህ ጋር ፈረሰ የምትለው ነገር በጣም ቆንጆ ፊልም ነው።
ማን አስገረመ ከተዋናይ?
ናታይ። ናታይ ብዙ ገጸ ባህሪያት ነው የተጫወተው። ናታይ የሚገርም ልጅ ነው። የሚገርም ልጅ ነው። አዎ፣ ግን ሁሉም ትወና በጣም ጥሩ ናቸው። ናታይ ግን ለራሱ ነው የምፈራው። አሁን ትወናውን ሰቅሎታል። ከዚህ በኋላ የሚተውናቸውን ነገሮች የምፈራው በቃ መውረድ የለበትም። ናታይ ሰቅሎታል።
ምን ሊጨምርበት ይችላል ብለህ እያሰብክ ነው ማለት ነው?
አዎ በጣም ይችላል።
በከፍተኛ ትወና ነው የመጣውና ከዚህ በኋላ እንዴት አድርጎ ሊተውን እንደሚችል እሰጋለታለሁ ብሏልና ምን ትመልስለታለህ?
ደግሞ ከሱ ጋር ስተውን ደግሞ የሚያሳየኝ የሚያጋባብኝ ነገር ይኖራልና አይጠፋምና እስቲ ደግሞ የእሱን ደግሞ የሚያጋባብኝን እናያለን።
ጥበቡ አያልቅም።
አያልቅም።
እጅግ በጣም ደስ የሚል መልእክት ያለው ፊልም ነው። እየተዝናናህ ግን ብዙ ቁም ነገር የምታገኝበት ፊልም ነው። እኔ ፊልሙን በጣም ወድጄዋለሁ። በጣም ተመስጬ ነው ሳይወ የነበረው።
አይ በጣም ደስ ይላል። እኛም ወደነዋል።
በጣም።
ፊልም እንግዲህ እናንተ ከድሮ ጀምሮ ስትሰሩ ስትሰሩ እዚህ ያደርሳችሁታልና በዚህ ደረጃ በዚህ ጥራት በመሰራቱ ምን ይሰማሻል?
አሁን በጣም ቆንጆ ነው። ቴክኖሎጂውም በደንብ support እያደረገ ነው። ተዋናዮቹም ብዙ ለውጥ ያሳዩ ናቸው። እኔ ከሌ ከከሌ ብዬ እዚህ ፊልም ላይ እምጠራልህ የለም። ሁሉም የተሰጣቸውን ገጸ ባህሪ በአግባቡ ተጫውተውታል። በጣም ነው ደስ ያለኝ። መልእክቱ ቀላል መልእክት አይደለም። ይሄ ነው ብዬ detail አልገባበትም። ፊልምን ሁሉም ሰው እያየ በራሱ እይታ ነው ትርጉም የሚሰጠው። ስለዚህ ባካችሁ ተመልካቾች ይህንን ፊልም ተመልከቱት ነው የምለው። ቆንጆ ፊልም ነው። በጣም ወድጀዋለሁ።
ቆንጆ ፊልም ነው። ቆንጆ መልእክት ነው። ምን አስገረምሽ ግን ከዚህ ፊልም ከመልእክቱ ሌላ ትወናው፣ ሌሎች ሌሎች ነገር?
ኦ ትወናው፣ የቴክኒክ ብቃት፣ ዳይሬክተር ብትል እንጃ የምገልጽበት እኔ ወድጀዋለሁ። ረጅም ጊዜ ሆነኝ እንደዚህ አይነት ያው screen ላይ ወይ ዩቲዩብ ላይ ገብተህ ምናምን እንጂ በፊልም ቤት ደረጃ ወይም እንዲህ ሲመረቅ ገብቼ ሳይ ዛሬ የመጀመሪያ ስለሆነ ብርቅ ሆነብኝ መሰል እና በጣም ነው የወደድኩት። በጣም ነው ደስ ያለኝ። ቆንጆ ነው በጣም።
በጣም ደስ ብሎናል አድዬ፣ እኛም ስላገኘንሽ በጣም ደስ ብሎናል።
መልካም እድል ይሆንላቸው ተዋናዮችን ሁሉ ምስጋናዬን አቀርባለሁ። ከልብ ወዳችኋለሁ። ጥበብ እንዲህ ይደግልን። Thank you በጣም።
በጣም አመሰግናለሁ አድዬ።
አመሰግናለሁ።
አሁን ደግሞ አጠገብ የሚገኘው የጥቁር አደይ ፊልም cinematographer ጳውሎስ ጸጋይ ነው። ጳውሎስ እንኳን ደስ አለ።
እንኳን አብሮ ደስ አለን።
ኤክሶደስ ፊልም ፕሮዳክሽን በብዙ ሙዚቃ ክሊፖች ላይ እናውቀዋለን ከዚህ ቀደምና አሁን ደግሞ ወደ ፊልሞችም የመጣ ነው። እንዴት ነው?
በጣም ደስ ይላል። ያው እዛ ጋር ካበትከውን experience እዚህ ጋር ደግሞ እውነት ለምትወደው ሲኒማ የሆነ አስተዋጽኦ ታደርጋለህ፣ አሪፍ ነገር ትሰራለህ። ደስ ይላል። በጣም ተመችቶናል።
ጥቁር አደይ እንዴት ነበር የቀረጻ ጊዜው? አጠቃላይ የተጠቀማችሁት ነገር?
ጥቁር አደይ ደስ ይል ነበረ። የቀረጻ ጊዜ የቀረጻ time ብቻ አንድ ወር ከምናምን ፈጅቶብናል። Shooting day ብቻ ማለት ነው። ከዛ ውጭ ቅድመ ዝግጅት 2 አመት፣ ከቀረጻና post production አንድ አመት፣ ወደ 3 አመት አካባቢ ፈጅቷል።
እንዴት በዚህ ጥራት ልክ ለመስራት ታሰበ?
በዚህ ጥራት ለመስራት ማለት ያው መጀመሪያ ፕሮዲሰሮቹም ለመስራት አስበው ሲመጡ ጥሩ ነገር፣ አሪፍ quality ያለው ነገር መስራት ፈልገው ነው የመጡት። እኛ ጋም ሲመጡ quality ያለው ነገር የመስራት ፍላጎት ካላችሁ ብቻ ከኛ ጋር ስሩ ነው ያልናቸው። So ጥሩ ታሪክ ነበረ። ጥሩ ለመስራት አስበዋል። እኛም ደግሞ like music video ላይ ሲሰራ የመጣንባቸው የራሳችን የሆነ ርቀት፣ የራሳችን የሆነ quality ነበረ። So ያን quality በምን አይነት መንገድ እናሻሽለው፣ ታሪኩን የሚመጥን ሲኒማ እንዴት ይዘን እንምጣ የሚል ቅድመ ዝግጅት ነበረ። በዛ መሰረት እንግዲህ እግዚአብሔር ይመስገን ጥሩ ነገር ይዘን መጥተናል ብለን እናስባለን።
በጣም ወጣት ነህ። በእንደዚህ እድሜ ደግሞ እንደዚህ አይነት ስራ ሲታይ በጣም ደስ ይላልና እኛም እናመሰግናለን። ቀጣይ ምን ይታሰባል ታዲያ ኤክሶደስ ከዚህ ደረጃ ላለመውረድ?
ኤክሶደስ ምን ያስባል? Commercial ና music video አለ፣ ወደፊትም ይቀጥላል። አሁን pre production ላይ ያሉ script ኦች አሉን። በራሱም ኤክሶደስ ብቻውን produce የማድረግ ሀሳብም አለው። ብቻ ጥሩ ጥሩ ስራዎች ይዘን እንመጣለን። ተከታታይ ድራማ ወይም ደግሞ feature film በቅርቡ እንጀምራለን። ከእግዚአብሔር ጋር ያኔ እናንተንም እንጋብዛለን እዚህ።
በጣም እናመሰግናለን። በድጋሚ እንኳን ደስ አላችሁ። በሉ።
እናመሰግናለን። እንኳን አብሮ ደስ አለን።
Thank you። ህፃኑ ያብስራ በዚህ በጥቁር አደይ ፊልም ላይ እጅግ በጣም ድንቅ ብቃቱን ያሳየ ልጅ ነው። ተመልካቾቹንም አስደስቶ ነው የተለየው። መጨረሻ ላይ ያው እኛ ስላየነው ነው የምንነግራችሁና ያብስራዬ እንኳን ደስ አለ።
እንኳን አብሮ ደስ አለ።
ምን ተሰማ ፊልማችሁ እንደዛ የለፋችሁበት ፊልማችሁ ለዚህ በመብቃቱ?
በጣም ነው ደስ ያለኝ። ከኔ በላይ ደግሞ በጣም ለለፋበት ፍጹም እንኳን ደስ አለ ማለት ፈልጋለሁ።
እንዴት ነበር የቀረጻ ቆይታ?
አሪፍም ነው አሪፍም አይደለም፣ ብቻ ግን ያው አልፈነው ለዚህ በቅተናል። እግዚአብሔር ይመስገን።
በወባ ከተያዙት ውስጥ አንተም ነበርክበት?
አይ፣ እኔ ነው ወባ ያዘኝ።
ከዚህ በፊት ተውናል ወይስ የመጀመሪያ ነው ጥቁር አደይ?
አይ፣ ተውኛለሁ ከዚህ በፊት። በአርትስ ቲቪ የሚታይ የነበረው ኢንስፔክተር ኤርሚያስ ላይ ተውኛለሁ እና በቅርቡ የሚመጣ ፊልም አለኝ።
ከጥቁር አደይ ምን አስገረመ? አንተስ ምን አዲስ ነገር አገኘበት? በትምህርት ደረጃ?
በትወና ደረጃ ብዙ ነገር ነው ያገኘሁበት። ከትልልቅ አርቲስቶች፣ ከትልልቅ ዳይሬክተሮች ጋርም ነው የሰራሁት እና በጣም ነው ደስ ያለኝ። ከማውቀው ነገር በላይ እንዳውቅ አድርገውኛል። እንግዲህ አመሰግናለሁ።
በጣም እናመሰግናለን። ተመልካቾችን፣ ጓደኞችን ጋብዛቸው ይህን ፊልም እንዲከታተሉ።
ጥቁር አደይ ድራማን፣ ጥቁር አደይ ፊልምን ተመልከቱት። ምርጥ ፊልም ነው። አመሰግናለሁ።
በጣም እናመሰግናለን። ጥቁር አደይ እንዴት አየው?
ጥቁር አደይ ያው የፍጹምን ብቃትን ያሳየን ፍጹም ካሳሁን ማለት በጣም በብዙ ፊልም የምናውቀው ልጅ ነው። በጣም ጎበዝ የ directing ን ጥበብ ያሳየ ልጅ ነው። እዚህ ፊልም ላይ ደግሞ ናታይን ጌታቸውን በጣም ሳላደንቆ ማለፍ አልፈልግም። በዛም ልክ ደግሞ ያው ፍፄን በጣም ነው የምናመሰግነው። በረጅም ጊዜ እንደዚህ አይነት ፊልሞች እየመጡና ኢትዮጵያ ላይ ከዚህ በኋላ በሚቀጥለው ደግሞ ያው እኛም ቀጣዩ የኛ ትልቅ ፊልም እየመጣ ነው፣ ጠብቁን።
እየመጣ ነው።
አዎ።
እንዴት ነው ስታየው? ምን ነው በተወንኩበት አላልክም?
አዎ ብዬ ነበር። Cast ተደርጌ ነበር እዚህ ፊልም ላይ። እኔ ስላልተመቸኝ በአንዳንድ ነገሮች ሀገር ውስጥ ስላልነበርኩኝ በዛ ምክንያት ነው ያልሰራሁበት። አለመስራቴ ግን እዚህ ፊልም ላይ በጣም ቆጭቶኛል።
ዛሬ ቆጭቶሃል?
በጣም።
ቀጣይ ትሰራለህ። ምን አዳዲስ ነገር አገኘህበት አንተ ከሰራቸውን ፊልሞች፣ ከምትመለከታቸውን ፊልሞች?
በጣም ይሄ costume ምንም ያላነሰ አሁን ኢትዮጵያ ላይ የሚታየው ፊልሞች ላይ ያሉ የ costume ችግር ነው። እዚህ ላይ በቃ ወጥ የሆነ ነገር በጣም ደስ የሚል የሚያምር ሜካፕ አርቲስቶቹ እኔ መግለጽ ያቅተኛል። Directing ኡ ልዩ፣ አዎ በጣም እና ኢትዮጵያዊነታችንን የገለጸበት ፊልም ነው። ያው የሀብታሙን ገጸ ባህሪ ነው ብዙ ጊዜ የሚያሳየው። ይሄ ሀገራችን ያለችበትን ሁኔታ ገጸ መልክዓ ምድሩን ያሳየበት ፊልም ነው። በጣም ደስ ብሎኛል።
በማን ትወና ተደመምክ?
በናታይ።
በጣም አመሰግናለሁ መልዬ። ቀጣይ ምን እንጠብቅ?
ቆንጆ ስራ ጠብቁ ከኔ። በጣም ቆንጆ በጣም ትልቅ ስራ እየመጣ ነው። እስካሁን ያልተሞከረ ጥሩ ስራ እየመጣ ነው። ከዞርና ጎፈር ከቢኒያም ጆን ጋር ጀምሬ ያለው ስራ ከእግዚአብሔር ጋር ቆንጆ ይሆናል።
ከህይወት አስወጣኝ። ህይወትህን ኑር፣ ከኔ ራቅ። እባክህን ዞር በልልኝ።
የጥቁር አደይ ፊልም መሪ ተዋናይ የሆነችው ኤደን አይሸሹም ወላጅ እናትና አባት አጠገብ ይገኛሉ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
ምን ተሰማችሁ? የአብራካችሁ ክፋይ ልጃችሁ ዛሬ ትልቅ ፊልም ሰርታ ህዝቡን አስደምማለች እና ምን ተሰማችሁ?
የደስታ ስቃይ፣ ደስታ ስቃይም ነበር። እኔ ከወለድኳት ይልቅ የምጡ ጊዜ የዛሬው ምጥ በዛብኝ። በጣም ደነገጥ ድንጋጤ ደስታም በደንብ አጣርቼ ማየት ሁሉ አቃተኝ። በቃ እንጂ ኤደን እንዲህ ነበረች እንዴ? ምክንያቱም ኤደንን በዚህ አልነበር ምጠብቃት። እኛ ራዕያችን ሌላ ነው። ለካ ብቻዋን ጽንስ ይዛ ነበር የሄደችው እና በራሷ ችሎታ ማንም ሳይረዳት እኔም በቃ በተለይ እዚህ አዋሳ ላይ ስትቀረጽ ሲጨንቃት ጀምረሽዋል ጨርሽ ነው ወይኔ አሁን በቃ ወባ ምናምን እንዲህ እንዲህ ጓደኞቼ ተኝተው ምናምን ስትል ኤደን በቃ ጀምረሽዋል ጨርሽ መጨረስ አለብሽ በቃ ልምጣ እኔ ልላት አይ እንድትመጪ እኮ አይደለም ማሚ በቃ ግን ጨነቀኝ በቃ አቃተኝ ጓደኞቼ ተኝተዋል ምናምን ትለኛለች። በቃ ታለቅሳለች፣ እኔ መልሳታለሁ። በቃ እግዚአብሔር ይመስገን ግን ብቻዋን ነው ይገርምሃል የጨረሰችው። ማንም አጋዥ የላትም ነበር። ምላ እኛ ራያችን አልነበረም እንደዚህ በሌላ ነገር ነበር ምንጠብቃት እና ለካ እንዲህ ትልቅ ጽንስ ይዛ ነው ያደገችው ኤደን።
በጣም ደስ ይላል። እርስዎስ አባቴ?
Okay፣ እቺ ልጅ እዚህ ቤት ውስጥ ያለውን አዳራሽ ያስደመመችውን ያህል እኛም አስደምማናለች እና አንዳንድ ተመልካች yes እና whatever it is ብቻ we are so happy እና በጣም ደስ ይላል። ከዚህ በፊትም ቢሆን በልቧ አለ አርቲስትነት። ትንሽ እኛ በቤት ውስጥ ተጽዕኖ ስለምናደርግባት እንጂ አላት ያ ስሜት እና በኋላ ስናያት ሞራል መስጠት ጀመርን። ለዚህ በቃች።
በጣም ደስ ይላል። ስንተኛ ልጅ ናት?
አራተኛ ልጅ ነች።
ተዋናይ አለ ከሷ ውጪ?
ተዋናይ የለም፣ ግን እስካሁን ተጋልጠው ያልወጡ ተዋናዮች ማለት ናቸው እነሱ።
እንዴት ነበር አስተዳደጓ ስታድግ? እናንተም ትደግፏት ነበር ወይ ወደዚህ ወደ art ኡ እንድትገባ?
መንፈሳዊ ትወና ትተውን ነበር። በ church አካባቢ ትተውን ነበር። ብዙ ሙዚቃ፣ መዝሙሮች እንደዚህ ያው ባልጠበቅነው በኩል ተገልጣለች። ያው የመጽሐፍ ቅዱስ ልጅህን በሚሄድበት ምራ ስለሚል በምትሄድበት መንገድ እየመራናት ነው።
ትታየኛለች እና እንጥራት። እሺ፣ ሙሽሪት መስላ ነው የመጣችው። ኤዲ፣ ቅድም ለብቻሽ አግኝቼሻለሁ። አሁን ደግሞ እናት አባቶች መሀል ነው እና ምን አይነት ስሜት አለው የወላጅ እናትና አባት ቁጭ ብሎ ስራሽን ሲመለከት?
በጣም ነው ደስ የሚለው። በጣም ደስ ይላል። በጣም።
አሁን ያስጠራሁሽ የምታስተላልፊው መልእክት ካለ የምስጋናም ሌሎች ነገሮችም ካሉ እንድታስተላልፊ ነው።
እሺ፣ እንግዲህ እድል አላገኘውም ነበረ ቅድም እና በጣም ደስ ብሎኛል ስለመጡ፣ ስላዩኝ፣ እኔ የምወደው ነገር ላይ እነሱ support አድርገውኝ ስለመጡ። Art የሚደግፍ family ብዙ ጊዜ በጣም ይመሰገናል አይደል? እነሱ ደግሞ ከዛ በላይ ናቸው። እውነቱን ስነግር እሱም art ይወዳል፣ እሷም ትደግፈኛለች፣ በጣም ይደግፉኛል እና በጣም ማመስገን እፈልጋለሁ። በዚህ አጋጣሚ አመሰግናለሁ። ሌላ ደግሞ እዚህ ፊልም ላይ cast የተደረግኩትኝ የትወና ብቃቴን አይተው አይደለም፣ ማንነቴን አይተው ነው እና እሱ ደግሞ የመጣው ከነሱ ነው። አሁን መልካም ነገር አለኝ ካልኩኝ በሙሉ ከነሱ የመጣ ነገር ነው፣ ካስተዳደጌ የመጣ ነው፣ ኬትም አይደለም። እና እግዚአብሔር ይመስገን እንደዚህ አይነት የሚወደኝ በጥሩ መንገድ ያሳደገኝ ቤተሰብ ስላለኝ በጣም አመሰግናለሁ።
ኤደን አደንቅሻለሁ። ማደንቅሽ ምክንያቴ እንዲህ አይነት ጽንስ ይዘሽ ማደግሽ ብቻሽን አሁን በቃ ይሰማኛል በጣም። ምክንያቱም ኤደን ጭምት ነች፣ እንደምታያት በቃ የምታያት ናት። አዎ፣ እና ግን ብቻዋን ነው ጽንሱን ይዛ ያደገችው። ያው እንደነገርኩ ልጅን በሚሄድበት ምራ ስለሚል አሁን በምትሄድበት መምራት ነው ያስከው። እንደነገርኩ ነው። እግዚአብሔር ይመስገን ኤድዬ ብቻሽን በመሆንሽ በጣም አመሰግንሽ። የኔ ቆንጆ።
በጣም ደስ የሚል የእናት አባት እንደዚህም የልጅ ፍቅር ነው እያየን ያለ ነው። ደስ ይላልና የጥምር ሙያ ባለቤት ናት። ዛሬ ፊልሙ ታየ እንጂ ሙዚቃው ከዚህ ቀደም ታይቷልና እሱስ ላይ እንዴት ነው ልጆ እንደ እናት ሲሆን እንደ ተመልካች?
ፈራተባ ፈራተባ ብዙ ታሪክ ያለው ነው። እኔም የማውቀውም ብዙ ታሪክ አለ። ፈራተባ በቃ እንደዛው ነው እንዳለችው እንደ ሙዚቃዋ ያለፈውን ተወለበል ብላለች። ወደፊት እንድትቀጥል ነው የምፈልገው። በዚህ አበረታታታለሁ። ኤድዬ።
ትጫወትልን ፈራተባን።
እያልክ ፈራ ተባ ቃሌን የያዝኩት ደፍሬ ያንተ አርገኝ የኔ ሁን ያላልኩት ትንሽ።
በጣም አመሰግናለሁ። በድጋሚ እንኳን ደስ አላችሁ። እንደዚህ በአማረ መልኩ ሸራተን አዲስ ሆቴል እንዲመረቅ ትልቅ አስተዋጽኦ አድርጋል እያየው ነበርና ከዚህ አብሮ አጋር ከመሆን ባለፈ እንደ ተመልካች ፊልሙን ቁጭ ብለህ ስትመለከተው ምን ተሰማ?
እኔ እውነት ለመናገር ደስ ነው ያለኝ። ምክንያቱም ለምን መሰለህ፣ ወጣ ያሉ እንደዚህ serious የሆኑ ዘውጎች እንዲህ ለየት ያሉ ስራዎች መሰራት አለባቸው። ብዙ ጊዜ ፊልሞቻችን እንግዲህ ኮሜዲ ወይም love story የምንላቸው የፍቅር ኮሜዲ ፊልሞች ነው የምንመለከተው። እንደነዚህ አይነት ደግሞ ልብም የሚያንጠለጥሉ ሆነው እውነተኛ ታሪክ ላይ እንዲሁም ደግሞ በተለይ ደግሞ እንደነዚህ አይነት ታሪኮች መውጣት አለባቸው ብለን ነው የምናስበው። ምክንያቱም ብዙ የተደበቁ ታሪኮች አሉን። ኢትዮጵያ እንደሚታወቀው አሁን በርካታ ፊልሞች ራሱ ይመጣሉ። በቀጣይ ትልልቅ የምንላቸው በተለይ ታሪክን የሚያነሱ፣ ባህልን፣ ሀገራዊ ስሜትን የሚያነሱ ፊልሞች ይመጣሉ በቀጣይና እንደነዚህ አይነት serious issue ዎች ደግሞ እንዲወጡ እንዲበረታቱ የሚመለከታቸው አካላት የሚደግፉ ስፖንሰሮችም መኖር መቻል አለባቸው ብዬ አስባለሁ።
በጣም አመሰግናለሁ አብርሽ።
እኔም አመሰግናለሁ።
ብዙ ለፍታችሁበታል ጥቁር አደይ ፊልምንና አንተ ደግሞ ሁለተኛ ዳይሬክተር ሆነህ ነው የሰራው። እንዴት ነበር የቀረጻ ጊዜ? የዛሬን ቀን ስታየው ምን ተሰማ?
እጅግ ደስ ይላል በጣም፣ ምክንያቱም በጣም በርካታ hassle ኦች ያለፍንበት ስራ ነው። ከ script ስራው ጀምሮ production ላይ ብዙ መከራዎችን የከፈልንበት፣ በጣም አድምተን የሰራንበት፣ አብዛኛው እንደተለመደው አይነት አይደለም የሰራነው። Paper work ነበረን፣ የወረቀት ስራዎችን ጊዜ ሰጥተን ሰርተናል። የዛን ጊዜ የከፈልነው መስዋዕትነት አለ። ከሁሉ ደግሞ ለየት የሚያደርገው ይሄን ፊልም ስንሰራ ከተማ አይደለም የሰራነው። በጣም remote area ላይ ነው። እባብ ዘንዶና ወባ ያለበት አካባቢ ነው ሄደን የሰራነው እና
ሁለት ሶስት ሰው እንደተረፈን የሰማሁት እንደውም በወባም አንተ አለበት።
የመጀመሪያው ታማሚ እኔ ነኝ። አዎ የመጀመሪያው። Thank you፣ እግዚአብሔር ይስጥልኝ።
ዳይሬክተር ስትሆን ትንሽ ተዋናዮች ያስቸግራሉ ይባላል። እንዴት ነው ሴም የፈተነው ተዋናይ ነበር ወይ? ማን አስቸገረ? ምንም ምንም ሳትፈራ።
እውነት ለመናገር እድለኞች ነን፣ በዚህ ዙሪያ በጣም እድለኞች ነን። ከ casting ጀምሮ በጣም በጥናት ነው የተደረገው። እውነት ነው አንተ ያነሳው ሀሳብ፣ አስቸጋሪ actor ወይም ደግሞ አስቸጋሪ crew ይፈጠራል። አጋጣሚ እንደዚያ ነገር ያጋጥምሃል። እንደ እድል ሆኖ ግን እኛ መካከል አልነበረም። ቅድም እንደነገርኩህ ነው። ነባን፣ ማንዳን፣ ኤደንን፣ ሜሪን ትልቅ ሰዎች፣ እንደውም ማተበ ትልቅ ሰው ነው ከመካከላችን፣ ምንም አይነት complain ሳያቀርቡ ለ3ና ለ4 ሳምንታት በረሃ ላይ መቀመጥ ከባድ ነው። እንደ ልብህ ምግብ ማታገኝበት፣ እንደ ልብህ ውሃ ማታገኝበት፣ እንደ ልብህ ሌሎች የከተማ የለመድካቸውን ነገሮች ማታገኝበት ቦታ ላይ ምንም አይነት complain ሳያደርጉ ለስራው ፍቅር እያሳዩ ለእኛም በጣም የተሻለ አክብሮት እያሳዩ ነውና የቆየ ነው። እንዲህ ነው ብዬ ማነሳው ነገር የለም። እድለኞች ነን በዚህ ጉዳይ ዙሪያ።
ስለዚህ ምስጋና ይገባቸዋል ነው።
እጅግ በጣም እጅግ በጣም ሁሉንም የ crew አባላት ማመስገን እወዳለሁ። እከሌ ከከሌ ሳልል ሁሉም የየራሳቸውን አሻራ አሳርፈዋል፣ የየራሳቸውን መስዋዕትነት ከፍለዋል። ክብሩ የነሱም ጭምር ነው። እግዚአብሔር ይስጥልኝ ማለት ነው የምወደው።
ሀገሬ ቲቪ እንግዲህ በጣም አመሰግናለሁ። ፊልማችን እንግዲህ ከሲኒማ ከወረደ በኋላ በኔትፍሊክስ እንዲሁም በቴሌ ቲቪ፣ ከኔትፍሊክስ ደግሞ የተሻለ ቴሌ ቲቪ አለን። እኛ የራሳችን ኔትፍሊክስ ሰምተሃል ስለ ቴሌ ቲቪ? ቴሌ ቲቪ ላይ ታዩታላችሁ። 6 ሰዓት ከሌሊቱንም ትዝታ ፊልምንም ቴሌ ቲቪ ላይ ገብታችሁት፣ በቅርቡ ደግሞ የሰራሁት አዲሱ ፊልም ጃናሞራ እሱም ቴሌ ቲቪ ይወጣል። እሱንም ጥቁር አደይ በቴሌ ቲቪ ስለሆነ የሚለቀቀው በደንብ ቴሌ ቲቪን subscribe እያስደረጉ ራሳቸውም እያደረጉ share እያደረጉ ስለ ቴሌ ቲቪ በደንብ ነዋዊ ይሰጡ። ኢንዱስትሪያችንም ያድጋል። Audience ኦቻችንም የምናስደስታባቸው ፊልሞች እያደጉ ይመጣሉ።
በጣም አመሰግናለሁ ነባይ።
Thank you በጣም።
እንዴት አይነት የሚገርም ሰው መሰለሽ! የሚገርም ሰው፣ የማይናገሩት እጽዋቶችን እንደዚህ ያከመ፣ የሚናገረውን የሰው ልጅማ ቢያገኝ ምድር ላይ ታማሚ ይጠፋ ነበር።
ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው።
እውነታው ያለው ከመቃብር ውስጥ ነው።
ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።